ዩክሬንና የአውሮፓ ህብረትን ያገለለው የአሜሪካና ሩሲያ የሰላም ንግግር ምን ውጤትን ይዞ ይመጣ ይሆን? አሜሪካ ከሩሲያ ጋር በምታደርገው የሰላም ንግግር ለጊዜውም ቢሆን ዩክሬንና የአውሮፓ ህብረትን ለማሳተፍ አልፈለገችም። በሌላ በኩል አሜሪካ ከእንግዲህ ለዩክሬን በነጻ የምታደርገው ምንም አይነት ድጋፍ አይኖርም ተብሏል። ዩክሬን ከአሜሪካ ለሚደረግላት የገንዘብ ድጋፍም ሆነ ወታደራዊ እርዳታ በመተማመኛነት የማዕድን ስፍራዎቿን የመጠቀም መብትን ለአሜሪካ አሳልፋ የመስጠት ግዴታ ውስጥ ገብታለች። ለዩክሬንም ሆነ የአውሮፓ ህብረት የአሜሪካ አካሄድ አልተዋጠላቸውም። የሰሞኑ የሙኒኩ የዓለም ሀገራት የደህንነት ጉባኤ በሰላም ሂደቱ ዙሪያ አሜሪካ፣ የአውሮፓ ህብረትና ዩክሬን ያላቸው አቋም ለየቅል መሆኑ የታየበት ሆኗል። ፕሬዚዳንት ዜሌንስኪ በዚሁ ጉባኤ ወቅት የአሜሪካን አካሄድ በይፋ ተቃውመዋል።
To my mind, they are preparing atmosphere.
እንደገባኝ አሜሪካ ለንግግር የሚያስፈልገውን መደላድል እየፈጠረች ይመስለኛል። ያም በትራምፕና በፑቲን መካከል የሚደረግ ንግግር ነው። ማለቴ ይሄ የእነሱ ውሳኔ ነው። የፈለጉትን ነገር መነጋገር ይችላሉ፣ ስለፈለጉት ጉዳይ። ግን ያለኛ ስለ ዩክሬን መነጋገር አይችሉም።
Not about Ukraine without us.
የሩሲያና አሜሪካ የሳውዲ አረቢያው ንግግርን ተከትሎ የአውሮፓ ህብረትም በአህጉራችንና በዩክሬን ጉዳይ ዙሪያ ለብቻችን መምከር የሚያስፈልገን ጊዜ ላይ ደርሰናል ብሎ አስቸኳይ ስብሰባ መጥራታቸውም ይህንኑ ተገለናል የሚለውን አስተሳሰባቸውን ተከትሎ የመጣ መሆኑ ተነግሯል። አሜሪካ ጦርነቱ በአስቸኳይ እንዲቆም ትፈልጋለች። ዩክሬንም ተመሳሳይ አቋም አላት። በሩሲያ በኩልም ፕሬዚዳንት ፑቲን ሰሞኑን ከፕሬዚዳንት ትራምፕ ጋር በስልክ መነጋገራቸውን ተከትሎ እየወጡ ያሉ መረጃዎች እንደሚያስረዱት አቋሟ ተመሳሳይ ነው። አሁን እየተነሳ ያለው ጥያቄ በምን የጋራ ስምምነት ጦርነቱ ይቆማል የሚለው ነው። በፕሬዚዳንት ትራምፕ የሩሲያና ዩክሬን ጉዳይ ልዩ መልእክተኛ ተደርገው ከተሾሙት ኬይት ኬሎግ ጋር በመሆን ላይ ታች እያሉ ያሉት የውጭ ጉዳይ ሚኒስትሩ ማርኮ ሩቢዮ ድርድሩ ገና በመጀመሪያው ምዕራፍ ላይ ስላለ ስለ ሂደቱ ለመናገር ገና ነው ብለዋል። ምክትል ፕሬዚዳንቱ ጄዲ ቫንስ በጀርመን ባደረጉት ንግግር ደግሞ ከሩሲያ ጋር ከስምምነት መድረስ ካልተቻለ ከማዕቀብ ባለፈ የአሜሪካን ጦር ወደ ዩክሬን የመላክ ሀሳብም በአማራጭነት ስለመያዙ ፍንጭ ሰጥተዋል። ይህ የሚሆነው ግን ከማዕድን ስምምነቱ ጋር በተገናኘ ዩክሬንና አሜሪካ መስማማት ከቻሉ ብቻ ነው። በትራምፕ በኩል ከዚህ በኋላ ለዩክሬን በነጻ የሚሰጥ ምንም አይነት ድጋፍ አይኖርም የሚል አቋም ተይዟል። ራሳቸው ፕሬዚዳንት ዜሌንስኪ ሰሞኑን ቃል በቃል እንደተናገሩት ደግሞ ያለ አሜሪካ ድጋፍ ዩክሬን በራሷ መቀጠል የማትችልበት አሳሳቢ ደረጃ ላይ ደርሳለች። ከወራት በፊት ፕሬዚዳንት ትራምፕ ወደ ነጩ ቤተ መንግስት ከመግባታቸው አስቀድሞ ስለ ፕሬዚዳንት ዜሌንስኪ ሲናገሩ እሱ ሁሌም ወደ አሜሪካ በመጣ ቁጥር 100 ቢሊዮን ዶላር ይዞ ነው የሚመለሰው፣ እንደሱ አይነት ጎበዝ አሻሻጭ በምድር ላይ ያለ አይመስለኝም ብለው ዘልፏቸው ነበር። አሁን ወደ ስልጣን ከመጡ በኋላ በሳቸው ዘመን ያ እንዳይደገም ወስነዋል። ዩክሬን ድጋፍ ከፈለገች 500 ቢሊዮን ዶላር የሚገመት የማዕድን ሀብቷን በመተማመኛነት ልትሰጠን ይገባል ብለዋል። ይህም ከዚህ ቀደም ለተደረገውና ከዚህ በኋላም ለሚደረገው ድጋፍ እንደ መተማመኛ የሚቆጠር ይሆናል። እንደ ፕሬዚዳንቱ አገላለጽ ይህ ሀሳብ የአውሮፓ ሀገራት መሪዎችን ቢያስቆጣም የዩክሬኑን ፕሬዚዳንትና ሌሎች የዩክሬን ከፍተኛ ባለስልጣናትን ግን ብዙም አላስደነገጣቸውም። ሌስሊ ዙባሬና የዩክሬን ፓርላማ አባል ናቸው። ዩክሬን የትም የማይገኙ ወሳኝ ማዕድናት አሏት ይላሉ። እነዚህ የማዕድን ሀብቶች በመጨረሻ የሩሲያ፣ ቻይና፣ ኢራንና ሰሜን ኮሪያ መጠቀሚያ ከሚሆኑ በጋራ ስምምነት አሜሪካና ዩክሬን ቢጠቀሙበት እመርጣለሁ ሲሉ ሀሳቡን እንደሚደግፉት ተናግረዋል። ሊቲየም፣ ግራፋይት፣ ሌንታለም፣ ሴሪየም ያሉና ሌሎች በዩክሬን ይገኛሉ የተባሉ የማዕድን አይነቶች ለወታደራዊም ሆነ ሌሎች የቴክኖሎጂ ዘርፎች እጅግ ወሳኝ መሆናቸው ይነገራል። የሚበዛው የማዕድን ክምችት የሚገኘው ደግሞ አሁን በሩሲያ ቁጥጥር ስር በሚገኙ የዩክሬን ግዛቶች ነው። ሉሃንስክ፣ ዶኔትስክ እና ዛፓሮዥያ በገንዘብ 6 ትሪሊየን ዶላር ወይንም ከአጠቃላይ የዩክሬን የማዕድን ሀብት 53% መገኛ መሆናቸው ተነግሯል። እናም ስምምነቱ ከተፈረመ አሜሪካ ቦታውን የማስለቀቅ ግዴታ ውስጥ ትገባለች። በዚህም ዩክሬን የማዕድን ስፍራዎቿን ሰጥታ ነፃነቷን ታገኛለች የሚል ነው ትንታኔው። አሌክዛንደር መርሄዝኮ የዩክሬን ፓርላማ የውጭ ፖሊሲ ኮሚቴ አባል ናቸው።
We can do it only
ይህ ውጥን መሳካት የሚችለው የዩክሬን በሩሲያ የተያዘ የግዛት አካል መልሶ ነፃ መሆን መለቀቅ ሲችል ነው። ምክንያቱም የሚበዙት የማዕድን ሀብቶች የሚገኙት አሁን በሩሲያ ቁጥጥር ስር ባሉ ግዛቶች ስለሆነ።
Territories occupied by Russia.
ሌሎች የመረጃ ምንጮች እንደሚያስረዱት ደግሞ ይህ ለአሜሪካ ድጋፍ ምትክ የማዕድን ስፍራ መብትን የመስጠቱ ሀሳብ ትንሽ የቆየና የመጣውም ከራሳቸው ከፕሬዚዳንት ዜሌንስኪ ነው ይላሉ። ኤልፓይስ የመረጃ ምንጭ ባለፈው መስከረም ወር ፕሬዚዳንቱ ይህንኑ እቅድ ይዘው ወደ አሜሪካ መጓዛቸውን ያስረዳል። በጊዜው ለወቅቱ የአሜሪካ ፕሬዚዳንት ጆ ባይደን፣ ለዴሞክራቷ እጩ ካማላ ሃሪስ እና ለሪፐብሊካዊ እጩ ዶናልድ ትራምፕ ሀሳቡን ማቅረባቸውን አብራርቷል። ፕሬዚዳንት ባይደንና ዜሌንስኪ ስምምነቱን ለመፈረም ከጫፍ ከደረሱ በኋላ በዩክሬን በኩል የአሜሪካው የምርጫ ውጤት ከለየለት በኋላ ከአዲሱ ፕሬዚዳንት ጋር መስማማት ይሻላል የሚል አቋም ስለተያዘ ነገሩ በይደር ቆይቶ አሁን ፕሬዚዳንት ትራምፕ ጋር መድረሱን አስረድቷል። በቅርቡም አሜሪካ ነገሩን ከጫፍ የሚያደርሱ ስምንት አባላትን የያዘ ልዑክ ወደ ኪየቭ ልካ ሰነዱ እንዲፈረም አቅርባለች። ከሰሞኑ ፕሬዚዳንት ዘለንስኪ ሰነዱ ለዩክሬን ደህንነት ምንም የሚሰጠው መተማመኛ ስለሌለ ለመፈረም እንዳልፈቀዱ አስረድተዋል። ጀርመን ይህንን የአሜሪካን እቅድ ራስ ወዳድነት የታየበት ፖሊሲ ስትል ተችተዋለች። ቻንስለር ኦላፍ ሹልዝ ዩክሬን እየተጠቃች ነው፣ የምንረዳት ምንም ማካካሻ ከሷ ባለመፈለግ ነው፣ ይህ የሁላችንም አቋም መሆን ነበረበት ብለዋል። ሪፐብሊካዊው የአሜሪካ ሴናተር ሊንድሲ ግርሃም ግን ይህንን ለሚሉ የአውሮፓ ሀገራት የሚያቀርቡት መከራከሪያ ሌላ ነው።
This minerals agreement between the United States
ይህ በአሜሪካና በዩክሬን መካከል የሚፈረም የማዕድን ስምምነት አጠቃላይ የጨዋታውን ሂደት የሚቀይር ነው። ምክንያቱም ፕሬዚዳንት ትራምፕ ሄደው የአሜሪካን ሕዝብ ዩክሬን ዕዳ ሳትሆን ጥቅማችን ነች ማለት ይችላሉ። የዚህ የማዕድን ስምምነት መፈረም ፕሬዚዳንት ፑቲንን እንደ መጥፎ ህልም ነው የሚረብሻቸው። ምክንያቱም አሁን ለዩክሬን ጉዳይ ለመቆም ምክንያት አለን ማለት ነው። በፊት አልነበረንም።
To defend that we didn't have before.
ፕሬዚዳንት ትራምፕ ለዚህ የአውሮፓ ሀገራት ትችትና ተቃውሞ በተደጋጋሚ ተመሳሳይ መልስ ይሰጣሉ። ዩክሬን ለአሜሪካ በጣም ሩቅ ነች፣ ለአውሮፓ ሀገራት ግን ጎረቤት፣ የሚበዛውን ድጋፍ የምታደርገው ግን አሜሪካ ነች። እናንተ የአውሮፓ ሀገራት ለምን የእኛን ያክል እንኳን በገንዘብ ዩክሬንን አትደግፉም? ይህንን ማድረግ ሳትችሉ እኛን መቃወም አትችሉም ነው ምላሻቸው። The Hill፣ NBC News፣ ኤልፓይስ.com፣ ኒውዮርክ ታይምስ እና ሌሎችን በመረጃ ምንጭነት ተጠቅመናል።